እንዴት ናችሁ? ይህ የእኛ ዝግጅት ነው። አይናለም አድራና ሄኖክ መኮንን አብረን ነን።
የዛሬ ዝግጅታችን የምንጀምረው ደግሞ የእኛ ድራማን በማስቀደም ይሆናል።
በመቀጠል ደግሞ ከድራማ በወጡ ሀሳቦች ከእንግዶች ጋር እናወራለን።
አሁን ወደ የኛ ድራማ እንለፍ።
ባለፈው ሳምንት በእኛ ድራማ።
አንቺ ቤቲ፣ ዛሬ ቤት ኪራይ እንደምንከፍል ታውቂያለሽ አይደል?
ቀኑን ግን ምንድን ነው እንደዚህ የሚያሮጠው?
ቀኑ አይደለም የሮጠው፣ አንቺ ነሽ ቆመሽ ንካው ያልሽው።
እና ምን ይሻላል? እኔ እኮ ገንዘብ የለኝም።
ሙላት፣ ከዚህ በኋላ ምንም አይነት ችግር ቢፈጠር ተጠያቂ አይደለሁም ነው ያለኝ።
አረጋን የት አግኝተኸው ነው እንዲህ አለ በላቸው።
ቤቴ መጥቶ ነዋ።
እትዬ፣ ይሄን የአንገት ሐብል የሳራን አልጋ ሳነጥፍ አገኘሁት።
ከየት አምጥታው ነው? እሺ፣
ይሄን ያንዱ ሰጥቷት ይሆናላ።
ይሄን ሀብል ማን እንደሰጣት ማወቅ አለብኝ።
ለሊ፣ የት አለው አባትሽ? በጅረቱ በኩል ከትምህርት ቤት ጀርባ አይደል ያለችው ናፍቆት? አዎ። ወይኔ ጉዴ! ምንድን ነው? አባዬ አይደለም፣ ሮጭም አረጋ ነው። ወይኔ!
አሁን ከለምለም ትምህርት ቤት ስልኬ ላይ ተደውሎ ነበር። አረጋ የሙላትን ልጅ ጠልፏት። ግማሾቻችን ወደ አረጋ መንደር እንሂድ፣ የቀረነው ወደ ትምህርት ቤት ሄደን ወሰዳት በተባለው አቅጣጫ እንፈልጋለን።
ወደ ልትወስዷት ነው?
ባለቤቴ ናት። ታማብኝ ጸበል እየወሰድናት።
ውሸቱን ነው፣ ጠልፈውኝ ነው። አድኑኝ!
እንዲህ ያለውን መከራ ለጠላትም አይስጡ።
በል እንግዲህ ወንድሜ ፈጣሪ እርዳ።
አሜን።
አትሄዱ።
የኛ።
አየሽ አይደል ማንም እንደማያስጥልሽ።
የሰው አለ፣ አረ የሰው አለ። አንድ እንኳን የሚደርስልኝ ሰው የለም።
ለምለም፣ ትግሉን አቁሚ ብዬሻለሁ።
አረጋ ልቀቃትና ወድቃ ትሰበር። ያለ ትግል እናደርሳታለን።
ከእናንተ ጋር ከሚሄድ ወድቄ ብሰበር ይሻለኛል። አረመኔዎች!
እባክሽ አትወራጭ። ከዚህ በኋላ ተሰበርሽም አልተሰበርሽ የኔ እውነት።
ላያመልጡ ይንፈራገጡ አለ ያገሬ ሰው።
አሁንስ አበዛሽ። እረፊ ብዬሻለሁ።
አረጋ የፈረሱን ጋማ ይዘዋለች፣ አስለቅቃት እንጂ።
ልቀቅ! ማትረባ
ተጎዳ
አለችኝ እኮ።
እንዴት ነህ
ታድለ? እኔን ተውኝና እሷን ተከተሏት።
አንተ ግን ደህና ነህ?
ሂዱ እንጂ።
ዳይሬክተር ሰብለ፣ ለምለምን እኮ ሳናገኛት ነው የተመለስነው።
ቢሆንም ግን ተስፋ መቁረጥ የለብንም።
ከዚህ በኋላ እንዴት ትገኛለች?
ሜላት፣ አባቷና ፖሊሶች የአረጋ ዘመዶች ወደሚገኙበት መንደር ሄደዋል።
ግን ያገኟቸዋል?
ተስፋ ማድረግ ነው ሳራ።
ተረጋጉ እንጂ ልጆች።
አቡሹ፣ ምን ወሰናችሁ? እቁቡን ልትሰጡኝ ነው?
ሚሚሾ፣ ተራ አንቺ አይደለም።
የእኔ እንዳልሆነ እኮ አውቃለሁ፣ ግን በቃ ቤቲ ብር የላትም። የቤት ኪራይ ደግሞ መከፈል ያለበት ዛሬ ነው። ለዛ ነው ስጡኝ ያልኩት።
አረ በእናትሽ ወሬን አስጨርሽ።
ወሬ ምን ያደርጋል አቡሹ፣ እኔ አርድ ውስጥ ነኝ። አከራይ ዛሬ ካልከፈልናቸው ንኩት ነው የሚሉት።
አትፎርሽም እንዴ? ውሰጂው ተብለሻል።
የምር ነው አቡሹ?
እና የአራዳ ልጅ እኮ በአራዳ አይጨክንም።
አቦ ይመቻችሁ። ውለታ ከመራችሁብኝ። እንዴት ተጨንቄ እንደነበርኩ ብታውቅ።
ገላገልንሽ አይደል? በይ ቻው።
ቻው አቡሹ። ተከተል። እቁብ ባይኖረኝ እኔ እናንተ ተመልሰን የት እንገኝ እንደነበር ታውቃለህ? ጎዳና። የገባህ እኮ ነው ቡችዬ። አሁን ግን ጣጣ የለውም። እሺ፣ የአንድ ወር ዋስትና አግኝተናል። እሺ። አዎ ነጋ፣ ዛሬ ነጋ፣ ለእኔ ነጋ፣ ጎህ ቀደደ፣ አዲስ ብርሃን፣ አዲስ ተስፋ፣ አዲስ ጀንበር ተወለደ። ለታገሰ፣ ለበረታ፣ ለፈተና እጅ አልሰጠ፣ መልካም ሆነ ጥሩ ጊዜ፣ ይሄው ታሪክ ተለወጠ። አረል ቡችዬ፣ አጉል ችግር በኩይ ነገር ሌላ ነገር ካልሆን በቀር መጋፈጥ ነው ክፉን ዕጣ የሐሴት ቀን እስኪመጣ እስኪመጣ የሐሴት ቀን እስኪመጣ እስኪመጣ። ኧረ እንዴ እናንተ ምን ሆናችኋል?
ለምለም ተጠለፈች። ምን? አባትሽ ይፈልግሻል ተብላ ከሙዬ ጋር ሲሄዱ ሊያገባት የነበረው ሰውዬ ከጓደኞቹ ጋር ሆኖ
እንዴ ሙጮ ሰው አጣሪም ነበር እንዴ?
እሷንም መተዋት አፍንጫ እየደማ ነው የተመለሰችው።
ወይኔ ለምለም በቃ ይዟት ሄደ።
አባቷና ፖሊሶቹ እየፈለጓቸው ነው።
ቶሎ ካላገኟት እኮ ይደፍራታል።
ወይኔ ለምለም።
በላቸው፣ ከጫካው ወጣ ብለን መንገድ መንገዱን እንያት።
የአረጋ ያክስት ልጅ ቤት የተባለው ጎጆ እስካሁን አልታየኝም።
እንግዲህ በቤቱ አቅራቢያ የዋርካ ዛፍ አለ ብለውናል። እንዲያውም ያውና ዋርካው። በላቸው እስኪ ፈጠን እንበል። ልጄን ለዚህ መከራ የዳረኳት ራሴው።
ሙላት፣ አሁን ባለፈው መጸጸት ምን ይጠቅማል?
ልጄን ከሞት አድናለሁ ብዬ ነበር አረጋን የገፋሁት። እሱ ግን ጊዜ ጠብቆ ሰራልኝ።
ይልቅ ፈጠን እንበል። አንዱ ጋር ከሸሸጋት በኋላ ልናስጥላት አንችልም።
እሺ እሺ።
ርቃ የምትሄድ አይመስለኝም። እዚሁ ጫካ ውስጥ ናት።
በሌላ አቅጣጫ ሄዳ እንዳይሆን።
ግድ የለህም፣ ወዴትም አልሄደችም። እዚሁ ነው ያለችው።
ቆይ ቆይ፣ የሆነ ድምፅ ሰማሁ።
አዎ፣ እዚያ ጋር ውልብ የሚል ነገር አየሁ መሰለኝ። ና እስኪ።
እሷ ናት። ያዛት።
ባይልኝ እንዳታመልጥህ።
የታባሽ ለመድረስ ነው። ቁሚ፣
አፍሽን ዝጊ።
ክብር ካልወደደልሽ ቆዳሽ እስኪገለበጥ ድረስ የልምጭ ማታ አራግፍብሻለሁ።
መንከባለሉን ተሽ ተነስተሽ በእግርሽ ብትሄጂ ይሻልሻል። ባይልኝ በያዝከው ልምጭ ሞሽልቃት።
መሬት ለመሬት ጎትታት እባክህ። ሾና ጋሬጣ ሰውነቷን ሲበጣጥሰው ተነስታ በእግሯ ትሄዳታለች።
ወይኔ አባዬ!
እንግዲህ አባዬ አረጋ ብቻ ተነሽ ብዬሻለሁ።
ተገላገልኩ። የቤት ኪራይ ሰጥቻቸው መጣሁ። ዛሬ ማንከፍል መስሏቸው ተቆጥተው ነበር።
እኛ ቤትሽ ስለመጣ ምንም አላሉ።
እሳቸው እንደ ሌላ አካራዮች ሰው አበዛሽ እያሉ አይጨቃጨቁም።
ጋሽ ዘለቀ እኮ ነገር ካላካበዱ በሕይወት የሚቆዩ አይመስላቸውም። ሰው አታምጡ አለማለታቸውን ሳስብ ሁሌም ይገርመኛል።
እባክሽ ወሬሽን ተይና ስለ ቀጣዩ የቤት ኪራይ አስቢ።
ቀጣዩን እኔ ነኝ የምከፍለው አልኩ እኮ ሚሚ። ካላመንሽኝ ይኸው በጓደኞችሽ ፊት ቃል እገባለሁ። ምስክር ናችሁ።
እሺ። እነሱ ቢያምኑሽም እኔ አላምንሽም።
ዛሬ ከኔ ጋር በሰላም መነጋገር አቅቶሻል። በወጣ ይሻላል።
ነኪው እባክሽ።
ሚሚ ቤቴን አስከፋሻት እኮ።
ታዲያ ምን ላርጋት? ከእሷ ጋር ጭቅጭቅ ስልችት ብሎኛል። ይልቅ እሷን ተዋትና ስለ ለምለም ምንድን ነው የምናደርገው?
ቤቷ እንሂድ።
እውነትሽን ነው እሙ። እዚያው ሄደን መጨረሻዋን እንወቅ።
በቃ እንሂድ እንሂድ።
አረጋ፣ አረ እንኳን ደስ ያለ። ከዘመዶች መንደር ደርሰናል።
እንኳን አብሮ ደስ ያለ።
ለምለም የአረጋ ሚስት የምትሆኝበት ሰዓት ደረሰ። እየሰማሽኝ ነው?
ዝም አለች እሷ። ራሷን ስታ ነው መሰለኝ።
ስታብል ነው እባክህ። ዓይንሽን ግለጭ አንቺ። ነገሩ አብቅቷል ለምለም። ይልቅ ነቃ በይ።
ባየልኝ፣ እኛ የምንገባው ካክስቴ ልጅ ቤት ነው። አንተና ታደለ ጎረቤት ካለው የወንድሜ ልጅ ቤት ትገባላችሁ።
ቶሎ ደርሰን የሚበላ ነገር ባገኘን ክፉኛ ነው የሞረሞረኝ።
አታስብ፣ ምግቡም ጠላውም ተዘጋጅቶላችሁ።
እንዲያ ነው እንጂ ወዳጄ።
ሰርግህም ቢቀርብን ብር አምባር ሰበራለሁ ብለን እንጨፍርልሃለን።
ሙላት፣ ፖሊሶቹ ቀድሞውን ደርሰዋል። በል ውረድ እናናግራቸው።
ለምለምን አግኝተዋት ይሆን?
አማረ፣ ቀድማችሁን ደርሳችኋልና።
አዎ አቶ በላቸው፣ በአካባቢው የአረጋ ዘመዶች ናቸው የተባሉ ሰዎችን ቤት ፈትሸናል።
እና ምንም አላገኛችሁም?
አረጋ ወደ መንደሩ አልመጣም ነው የተባለው።
አይ ልጄ፣ የቀን ጅብ በላሽ።
አቶ ሙላት፣ የቻለውን ሁሉ እያደረግን ነው።
ከወንዙ ባሻገር ያጎቱ ቤት ይገኛል። ወደዛው ልንሄድ ስለሆነ አብረን እንሂድ።
ሙላት፣ ለማንኛውም ከፖሊሶቹ ባንርቅ ጥሩ ነው።
ፈጠን እንበልና ወደሚሄዱበት እንሂድ።
ሙላት በላቸው፣ ቆዩ፣ ፖሊሶቹንም አስቆሟቸው።
ወንድሙ ምንድን ነው?
አረጋና ጓደኞቹ በታች በኩል ወደ መንደሩ ሲገቡ ታይተዋል።
እውነትህን ነው?
አማረ።
አቤት።
ተመለሱ። አረጋ ወደ መንደሩ ሲገባ ታይቷል አሉ።
አረጋ ጎትተህ አውርዳትና ይዛት ግባ።
አንቺ ልጅ ልጓሙን ልቀቅ።
አልለቅም። አታሞላቃት እባክህ፣ በጥፊ አቅምሳትና ወርዳት።
ሲለማመጧት የፈሯት ይመስላታል እንዴ? ውረጅ ብያለሁ።
አረጋ፣ ሰዎቹ ወደኛ እየመጡ ነው። ቶሎ ይዛት ግባና በሩን ዝጋ።
ልጄን ልቀቃት አንተ ነውረኛ!
አባዬ።
አልለቅም፣ አንቄ እገልሃለሁ።
ልቀቃት!
አንተ ልቀቃት!
አትያዘኝ በላቸው።
ኧረ ተው ሙላት ተው።
አቶ ሙላት ረጋ ይበሉ።
አባዬ።
ልጄን ልቀቃት እኮ ነው የምልህ።
አልለቃትም። አንድ ሰው እንዳይጠጋኝ። ይኸውልህ ሙላት፣ ብትጠጋኝ በዚህ ሽመል አናትህን እከፍለዋለሁ።
አንተ ስርዓት ያዝ።
አረጋ ጸቡ አያዋጣህም።
አቶ አረጋ ልጅቷን ልቀቃት። አንተም ግብረ አበሮችም ከዚህ ደቂቃ ጀምሮ በቁጥጥር ስር ውላችኋል።
አዎ፣ ወንጀለኞቹን ሕግ ይዳኛቸዋል።
እና ምንም የሰማሽው ነገር የለም ጥሩነሽ?
ሙላትን ተከትለው ከሄዱት ውስጥ አንድ እንኳን ብቅ ያለ የለም። ወይኔ ለምለም።
ተከተል ግባ።
ነይ ግቢ ቀኑብሽ። አይቻልም፣
አይቻልም። ተከተል ግባ። መጀመሪያ መግባት አለበት። ተከተል።
ክንዴ ደጅ ምን እያደረጋችሁ ነበር?
ለምለም ትመጣለች ብለን እየጠበቅናት ነበር። ተከተልና ቀኑብሽ ደግሞ ዝም ብለው ወደ ቤት ሊገቡ ይፈልጋሉ።
ክንዴ ተከተልና ቀኑብሽን ወደ ውጭ አስወጧቸውና ለምለም እስክትመጣ ከኛ ጋር ተጫወቱ።
ሜላት እኔን እሺ አይሉኝም።
ተከተል ወደ ውጭ። ማን ታጉረመርማለህ? ቀጥል። ቀኑብሽ።
ቀኑብሽን ታያት ሚሚ። እነ ክንዴ ካልወጡ አትወጣልሽም።
ይህ ክንዴ ምን እንደሚል ልንገራችሁ። እነሙ የመጡት ለምለም ስለማትመጣ ነው ይላል። እውነቱን ነው።
አይደለም ዳንኤል፣ እሷ እስከምትመጣ እዚህ ሆነን ልንጠብቃት ነው የመጣ ነው።
እውነትሽ ነው? ትመጣለች።
እነ ሙላት እኮ እሷን ሊያመጡ ነው የሄዱት።
ክንዴ ና እስኪ አጠገቤ ቁጭ በል። ስታኮርፍ ማንን እንደምትመስል ታውቃለህ? ቀኑብሽ።
እውነትሽን ነው ሚሚ፣ እሷ መሰለኝ። ግን ቀኑብሽ እኮ ቆንጆ ናት።
ዳንኤል እኮ ሲያኮርፍ ተከተልን ይመስላል። ሲያስጠላ።
እንዴ ክንዴ ተከተል አስቀያሚ ነው እያልክ ነው?
ዝም ብሎ እኮ ነው የሚጮኸው፣ ጨዋታ አያውቅም።
ኧረ እባክህ ስላላየኸው ነው እንጂ ዘፈኑን ላይ ይችላል።
ውሻ ይዘፍናል እንዴ?
ተከተል። አዎ።
እስኪ እናንተ ዝፈኑና ከዘፈነ እንየው።
ምን እንስፈንላቸው? የሔዋን ጥበብን እንስፈንላቸው።
እሺ።
የኛ እናት እንደዚህ ትል ነበር፣
ለሚማራት ትጠልቅም ጀንበር፣
እውነትም በቀን ማይረታ
እውቀት ነው የሴት ልጅ ውበቷ። ጎረቤቱ እኛ ቤት ተጠርተው ነጠላና ጋቢ የቋጩ መተው በጎረቤቱ ፍቅር ሞቆ ቤቱ አሁን እናት ሆና በረካ እየጠጡ እሷን ጥርቷን እያሽከረከረች ቆይ ጀመራት ሂጂ እያለች ሰፊዋን ባግርማ እያሰማመረች ቆይ ጀመራት ሂጂ እያለች ዘዴ ፈጥረው ባሳባቸው ሁሉ ቆይ ጀመራት ሂጂ እያሉ ያኗኗሩን መላ ይለዋወጣሉ። ቆይ ጀመራት ሂጂ እያሉ አቤት አቤት ሲያምር መሶቡ ባለላ ተሰፍቶ አቤት አቤት ሲያምር ያኖራል በእንጀራ ተሞልቶ አቤት አቤት ሲያምር ሲማርክ የሙዳዩ ማማር አቤት አቤት ሲያምር ቆንጆ ነች ሔዋንም ስትማር ይሰማል ወቀጣ ደቦ ሁለት ሸክሻኪ ሌላዋ ጨብጭቦ እያሉ አሸነፈች እህም ድም እጅ አትሰጥም እህም ድም ተፈተነ ክንዷ እህም ድም ትንፋሿ ተለካ እህም ድም እሷም ከሷ ጋራ እህም ድም ድም በየተራ እህም ድም ተፈተነ ክንዷ እህም ድም ትንፋሿ ተለካ እህም ድም እሷም ከሷ ጋራ እህም ድም ድም በየተራ። የኛ እናት እንደዚህ ትል ነበር፣ ለሚማራት ትጠልቅም ጀንበር፣ እውነትም በቀን ማይረታ እውቀት ነው የሴት ልጅ ውበቷ።
ተፈተነ ክንዷ ትንፋሿ ተለካ እሷም ከሷ ጋራ ጀምር በየተራ ተፈተነ ክንዷ ትንፋሿ ተለካ እሷም ከሷ ጋራ ጀምር በየተራ። ጥበብ የቀረጸው በእውቀት የቆመ መች ኃይለኛ ነፋስ ገጥሞታ ዘመመ። ታይቶ ለአንድ ጀንበር ወዲያው ከፈረሰ ግልጽ ነው በጥበብ እንዳልተዳሰሰ። ከበሰለ አይምሮ ወርቅ አልማዝ ይወጣል። ከበፊትም ጥበብ ሴት ልጅ ያስጌጣል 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 ሴት ልጅ ያስጌጣል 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 ሴት ልጅ ያስጌጣል። በጥበብ ያስጌጣል ሴት ልጅ ያስጌጣል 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 ሴት ልጅ። እናንተ ለምለምን ይዘዋት መጡ እንዴ? ለምለም ለምለም።
አቶ አረጋ፣ አቶ ታደለ፣ አቶ ባየልኝ ኑ ግቡ።
ተቀመጡ። ቃላችሁን ትሰጡና ወደ ማረፊያ ቤት ትሄዳላችሁ።
ማረፊያ ቤት ምን አድርገን ነው የምንታሰረው?
ግፍ አትፈሩም እንዴ? የሰው ነፍስ አላጠፋን።
ጠለፋ እንደሁ በባህላችን ያለ የነበረ ነገር ነው።
ጠለፋ ወንጀል ነው። ለምለምን ጠልፋችሁ ስትወስዷት እጅ ከፍንጅ ተይዛችኋል።
ስንቱ ልቡ የተመኛትን ሴት ጠልፎ በሚያገባበት ሀገር ጠለፋ ወንጀል ነው ስትሉ ትንሽ ቅር አይላችሁ?
ፍርድ ቤት ቀርባችሁ ሕጉ የደነገገውን ቅጣት ስትቀበሉ ወንጀል መስራታችሁ ይገባችኋል።
ወንጀል መሆኑን ካላወቅንስ?
ወንድም፣ አለማወቅ ከቅጣት አያድንም። አሁን በየተራ ቃላችሁን እቀበላለሁ። አቶ አረጋ፣ ከአንተ ልጀምር። የአባት ስም?
ኩራባቸው።
ዕድሜ?
43።
ጉሮ ወሸባዬ ጉሮ ወሸባ ጉሮ ወሸባዬ ጉሮ ወሸባ ዛሬ የኔ ድል ነው በሉ ጉሮ ሸባ ድህነት ደህናሁን ጸጋ ቤቴ ግባ ለዚህ ስለበቃው ያን ዘመን አልፌ እድሜ ይስጥህ እውቀት።
እንዴ አባይ ደህና መሸህ?
ደህና መሸሽ ሳራ።
ደህና መሸህ አባዬ።
ጓደኛሽ እንዴት ሆነች?
የጠለፋት ሰውዬ ላይ ደርሰውበት እኮ አስጣሏት።
ተገኘች?
አዎ፣ እሷን አግኝቻት እኮ ነው ወደ ቤት የመጣሁት።
ቀን ደውለሽ ስትነግሪኝ በጣም አዝኜ ነበር።
አዎ፣ ሁላችንም በጣም ተረብሸን ነበር።
ሳራ፣ ከባድ ቀን እንዳሳለፍሽ አውቃለሁ፣ ግን ስለሆነ ጉዳይ መነጋገር አለብን።
እሺ።
ይህን ሀብል ዛሬ ጠዋት ዙሪያሽ ክፍልሽን ስታጸዳ አገኘችው። ያንቺ ነው?
አዎ የኔ ነው።
ከየት አመጣሽው?
ሰው ስጦታ ሰጥቶኝ ነው።
ማን ነው እሱ?
የናፍቆት አባት ናቸው።
የናፍቆት አባት? ምን ይሁን ብለው ሰጡሽ?
ናፍቆትን ማስጠናት ጀምሬ ነበር እና በትምህርቷ ጥሩ ውጤት ስታመጣ ሲያዩ ደስ ብሎኛል ብለው ነው የሰጡኝ።
ሳራ፣ ሌሎችን ለመርዳት የምታደርጊው ጥረት የሚያስደስት ነው፣ ግን ይህን የሚያክል ስጦታ መቀበል አግባብ አይደለም። ስለዚህ መመለስ አለብሽ።
እሺ አባዬ።
ለምለም፣ አንድ ነገር ልጠይቅሽ የኔ ልጅ፣ ግን ቅር እንዳይልሽ።
ምንድን ነው አባዬ?
አረጋ ደርሶብሻል?
አልገባኝም።
ደፍሮሽ ይሆን ወይ ብዬ ተጨንቄ ነው።
አረ እንዲህ አይነት ነገር አልተፈጠረም።
ተመስገን አምላኬ።
ለምለም፣ ውሃ ሞቅ አድርጌልሻለሁ። እስቲ ቁስልሽን ልጠራርግልሽ።
እሺ ጥሩ ነሽ።
አይዞሽ የኔ ልጅ፣ ይሄ በቀላሉ የሚድን ቁስል ነው። እንኳን ከሌላ ተረፈሽ።